ዕለቱ የሚጨምረው የነዋሪዋ ቁጥር ፍላጎት ማሟላት ተስኗታል። የነዋሪዋ ቁጥር ግምትና ቆጠራ አስተዳዳሪዎቿና ነዋሪዎቿን በሚጠሩት ቁጥር የሚለያዩባት፣ የባለቤትነት ጥያቄ ለዓመታት ያልተለያት፣ የቤት ኪራይ ዋጋ በየጊዜው የሚጨምርባት፣ የመብራትና ውሃ መጥፋት መለያ የሆነ፣ የትራንስፖርት እጥረት ረጅም ሰልፎች የምታስተናግድ፣ የተጀመሩና ያለቁ ባለቤት ያላቸውና ባለቤት አልባ የሆኑ ፎቆች እዛም እዚህም ብቅ ያሉባት ከተማ፣ በጠባብ አስፋልቶቿ ላይ የዓለማችን ሞዴል መኪናዎች የሚተራመሱባት፣ ለአህጉሯ መናገሻ የሆነች፣ ውበት ድህነትን አሸንፎ በየጎዳናዎቿ የሚታይባት፣ ሁሉንም አብልታ የምታሳድር፣ ለበርካቶች ተስፋ የሰነቀች መዲናም። በዚህ ሁሉ ውስብስብ ችግር ውስጥ ግን ከተማዋ ችግሯን የሚያስረሳ፣ የወጣቷን ቀልብ የሚገዛ የራሷን መለያ በሆኑ ሁለት ቀለማት ትከፈላለች። ቢጫ በቡኒና ቢጫ በቀይ ቀለማት። ተዝቆ የማያልቅ በሀብት ያካበተውን ሊቀረፍ የማይችል የሚመስል ድህነት የሚቆራመዱ ነዋሪዎቿን ውስብስብ ችግሮች ሸፍነው ቀለማቱ መድመቂያና መለያዋ ናቸው። ቀለማቱ የአንድነታቸውና የተፎካካሪነታቸው ማሳያና መገለጫ ናቸው። በሃይማኖት በዘር ሳይለያዩ፣ በስም እንኳን ሳይተዋወቁ ብዙ ዓመታት እንደሚዋደዱ ጥብቅ ወዳጆች አንገት ለአንገት ተቃቅፈው በመዲናዋ መለያ ቀለማት ስር በአንድነት ያዜማሉ። ቢጫ በቡኒዎቹ የሸገር አርማ ነን ሲሉ፣ ቀይ በቢጫዎቹ የሸገር አራዳዎች መለያ ሲሉ ቀለማቸውን ይገልጻሉ። ሁለቱ የሀገሪቱ ታላላቅ ክለቦች ሲገናኙ ከተማዋ ትወጠራለች። የከተማዋ ፖሊስ እረፍት የወጡ አባላቱን ሁሉ ወደ ስራ ይመልሳል። የፌዴራል ኃይልን እገዛ ይጠይቃል። አድማ በታኝ ፖሊሶቹን በስቴዲየም ቅርብ ርቀት በድብቅ አስቀምጦ በተጠንቀቅ ይቆማል። የሁለቱ ቡድኖች ጨዋታ ፉክክር ከመስቀል ፍላወር ወደ ጎተራ በሚወስደው ተሻለ ገራዥ አቅራቢያ በሚገኘው የአቶ ድሉ ሀብቴ መኖሪያ ቤት ጭምር ይዘልቃል። አራት ልጆች ባሉት በዚህ ቤት የቀድሞው የቴሌ ቡድን ከግብ ጠባቂነት እስከ አጥቂነት የተጫወቱት አቶ ድሉ ሀብቴ የቤታቸው ቀለም ቀይ በቢጫ ቢሆን ይመርጣሉ። የመጀመሪያ ልጃቸው ዮሐንስ እድሉ ጆኒ ግን ካደገበት የቢጫና ቀይ ቀለም ቤት ድንገት የተገኘው እንግዳ አጎቱ ቴዎድሮስ ገብሬ ስቴዲየም ይዞት ገብቶ በቢጫና ቡኒ ቀለም ፍቅር ከትቦት ወጣ። ያ ቀን የህይወቱን ቀለም ሰጠው። ከራሱ አልፎ ቅዱስና ብሌን ልጆቹን ቀለሙን አወረሳቸው። ከወደ ለንደን የተገኘው የአቶ እድሉ ሌላው እንግዳ ደግሞ የቤቱን ሶስተኛ ልጅ ኢዮብ እድሉን የከተማዋን ሌላ መገለጫ የሆነውን ቀይ በቢጫ ቀለም ጋር በፍቅር የሚወድቅበትን አጋጣሚ ፈጠረለት። ኢዮብ እድሉ ለፈረሰኞቹ የዚህ ትውልድ መለያ ነው። ኢዮብ እድሉ ለፈረሰኞቹ የዚህ ትውልድ መለያ ነው። የስቴዲየም መድመቂያ መዝሙር አፍላቂ፣ የቀለማቱ መድመቂያ ሚስጥርም ሆኗል። ፋኖና ብቡሻ ልጆቹን ቀለማቸውን ከወዲሁ አስለይቷቸዋል። ቢጫ በቀይ መለያ ፊታቸውን ያበረዋል። ከመስቀል ፍላወር ወደ ጎተራ የሚወስደው መንገድ ተሻለ ጋራዥ አካባቢ ከጠዋት እስከ ምሳ ሰዓት ሲዘጋጁ የሚቆዩት ሁለቱ ወንድማማቾች በአንድ ትሪ ምሳ በልተው ሁለቱም መለያቸው ቀለማትን ይዘው አንዱ በቀኝ አንዱ በግራ ጦላ ፎቅ ለመግባት ይጓዛሉ። አሁን የቤታቸው የአባታቸው የከተማዋ ፖሊስ የልብ ምት ይጀምራል። ፉክክሩ ጥግ ጫፍ የደረሰበት፣ ያልሸነፍ ባይነት ስሜት የማይለይበት፣ ታሪካዊ ተፎካካሪነታቸው ጥናታዊ ጽሑፍ ጸሐፊዎችን የሚጋብዝ የቤተሰብ ደርቢ፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና፣ ኢትዮጵያ ቡና ከቅዱስ ጊዮርጊስ። ይህ የከተማው መለያ የቤተሰብ ደርቢ ሲደረግ ግን የወንድማማቾቹ የደርቢ ተፎካካሪዎች ባለቤቶች ወይዘሮ ወይንሸትና ሳምራዊ የልጆቻቸው አባቶች ቤት የሚመለሱበት ሰዓት ይርቅባቸዋል። የልጆቻቸው አባቶች ፊት በደስታ ፈክቶ አሊያስ በሀዘን ጠቁሮ ይመለስ ሲሆን ያስጨንቃቸዋል። ልጆቻቸው በሰላም መመለሳቸውን ለማየት በር በሩን ለሚያዩት የቀድሞ የእግር ኳስ ተጫዋች እንትወድሉ ደግሞ የጨዋታው ፊሽካና የጨዋታው በሰላም ማለቅ አንዱ የወረወረው ድንጋይ አንዱ ላይ እንዳያርፍ በጭንቀት ሰዓታቸውን አስሬ ይመለከታሉ። የዘር፣ የሃይማኖት፣ የብሔር ልዩነታቸውን ሳይጠያየቁ በስቴዲየም ተቃቅፈው ለሚዘምሩ የቡናና የቅዱስ ጊዮርጊስ ደጋፊዎች ውጤቱ ሲያሳስባቸው፣ ለከተማዋ ከንቲባና ለፌዴሬሽኑ አዲስ ፕሬዚዳንት ግን ጨዋታው በሰላም መጠናቀቁ ያስጨንቃቸዋል። ጠንካራ ፉክክር፣ አልሸነፍ ባይነት፣ ማራኪ ዜማዎች፣ ብሽሽቅ። ቅዱስ ጊዮርጊስ ከኢትዮጵያ ቡና፣ የመዲናዋ የአንድ ቤተሰብ ደርቢ።
ተስሎ ከላይ ሸገር ከተማ ውብ አዲስ አበባ የፍቅር የእድገቴ የኑሮ